እንደምን ከረማችሁ ተመልካቾቼ? እነሆ ዛሬ ደግሞ የቆጭቆጫ ወይም የዳጣን አሰራር ይዤላችሁ መጥቻለሁ። እንደምታዩት እነዚህን ነገሮች በመጠቀም ዳጣ ወይም ቆጭቆጫ መስራት ይቻላል። በቀጥታ ወደሚያስፈልጉን ነገሮች ስገባ መሰረታዊ ከምንላቸው ነገሮች ውስጥ አንዱ ቃሪያ ነው። ዋነኛው ቃሪያም የተለያየ የማቃጠል አይነት፣ የተለያየ ቀለማት ያለውም መጠቀም ይቻላል። ዝንጅብልና ነጭ ሽንኩርት እንዲሁም በጣም አስፈላጊና መቅረት የሌለበት ነው። በመቀጠል ደግሞ አንድ ቅጠል አለ። ይሄ ቅጠል የድንብላል ቅጠል በመባል ይታወቃል። የድንብላል ቅጠል ከ parsley ጋር በጣም ያምታታናል። በአማርኛ የድንብላል ቅጠል ነው የሚባለው። በውጭ ሀገር ለምትኖሩ ሰዎች ደግሞ ስትገዙ coriander ብላችሁ መግዛት ትችላላችሁ። በእንግሊዝኛ coriander በመባል ይታወቃል። አምታችነት ስላለው ትንሽ በደንብ ማስተዋል ይጠይቃል ማለት ነው። ይህንን ይመስላል። ጎላ አድርጌ ባሳያችሁ የድንብላል ቅጠል ይባላል። እሺ፣ በመቀጠል ሁለት አይነት ቅመሞች እጠቀማለሁ። እዚህ ጋር እንደምታዩቸው ሁለት አይነት ቅመሞች ምን ይባላሉ? ነጭና ጥቁር ቆንዶ በርበሬ ናቸው። በተጨማሪ የሎሚ ጁስ ማለት ነው የምጠቀመው፣ የሎሚ ጭማቂ እጠቀማለሁ። መጠናችሁን እናንተ እንደምትፈልጉት ያክል፣ እንዳልኳችሁ እንደ ቤቱ ሙያ ስለሚለያይ የምትፈልጉትን ነገር አብዝታችሁ የማትፈልጉትን ደግሞ ቀንሳችሁ መጠቀም ትችላላችሁ። እሺ፣ በመቀጠል የምንሰራው ዳጣ በጣም ረዥም ጊዜ እንዲቆይልን ከፈለግን ዘይት መጠቀም አለብን። Mix ስናረግ ስንቀላቅልም እንዲሁ በጣም ለስለስ ያለ እንዲሆን ያደርግልናል። እኔ ይዤ የቀረብኩት የወይራ ዘይት ነው። እዚህ ጋር እንደምታዩት የወይራ ዘይት፣ ዘይቴን ብዙ ጊዜ በ rosemary ወይም በመጥበሻ ቅጠል ዘፍዝፌ ነው ማስቀምጠው። መዓዛውም ጣዕሙም ጠቀሜታውም የበለጠ ይሆናል። Rosemary በጣም በጣም የመጥበሻ ቅጠል በጣም ለሰውነት ጠቃሚ ነው። በሚቀጥለው ወይም በሌላ ጊዜ ጥቅማቸውን ትንሽ ዘርዘር አድርጌ ይዤላችሁ ለመቅረብ እሞክራለሁ። እንደ ተጨማሪ የምንጠቀመው ነገር ደግሞ የበሶ ብላ ቅጠል ነው። በአጋጣሚ አፈር ላይ የተተከለ ቤቴ ውስጥ ስለነበረኝ የመጥበሻ ቅጠል እጠቀማለሁ ማለት ነው። ጨው ደግሞ ያለ ጨው የማይጣፍጥ ምግብ ስለሌለ ጨው መጠቀም የግድ ይለናል። ወደ አሰራራችን እንሂድ። ይኸው እንደምታዩት እንግዲህ እዚህ ጋር ሁሉም ነገር ተፈጭቶ ተከትፎ ተዘጋጅቷል። ይሄንን ወደ መቀላቀያ ወይም መፍጫ ማሽን ውስጥ አስገብቼ ያቀላቅለዋለሁ። እንዳልኳችሁ እነዚህ ነገሮች ሁሉ ለብዙ ነገሮች የሚጠቅሙ ናቸው። ቃሪያም፣ ነጭ ሽንኩርትም ዝንጅብልም እንደምናውቀው በሽታ የመከላከል ኃይልን ይጨምርልናል። ኢንፌክሽን የመከላከል ባህሪ ያለው፣ rosemary ም የመጥበሻ ቅጠል ደግሞ የማስታወስ ችሎታችንን ይጨምራል። ለብዙ ነገር ይጠቅመናል። ከእነዚህ ውስጥ ጥቂቱን ነው እየጠቀስኩ ያለሁት። ቅድም ልነግራችሁ የፈለግኩት ደግሞ ይሄ የድንብላል ቅጠል በመባል የሚታወቀው ለብዙ ነገር ነው የሚጠቅመው። ለልብ፣ ለጭንቅላት፣ የስኳርና የኮሌስትሮል መጠናችን ሰውነታችን ውስጥ ያለውን መጠን የማዋሃድ ወይም ቀስ ዝቅ የማድረግ ባህሪ ያለው፣ ብዙ አይነት ንጥረ ነገር አለው። ካልሽየም አለው፣ ማግኔዚየም፣ iron በመባል የሚታወቁት ንጥረ ነገሮችን የያዘ ነው። እንዲሁም ደግሞ በጣም ልነግራችሁ የምወደው በዚህ ዘመን ብዙ ጥናቶች እንደሚያሳዩት coriander ወይም ይሄ የድንብላል ቅጠል የምንለው የተመረዙ ነገሮች ሰውነታችን ውስጥ ካለ እሱን detox ማድረግ ወይም የማርከስ የማክሰር ባህሪ ያለው፣ detox ነው የሚባለው። በአማርኛ እንዴት አድርጌ እንደምገልጽ ትንሽ ስለከበደኝ ይቅርታ አድርጉልኝ። Microorganisms፣ የተመረዙ አይነት microorganisms ን ይገድላል ማለት ነው በአጭሩ። እዚህ ጋር እንደምታዩት ወደ አሰራሬ ስመለስ ደግሞ ዘይቱንና የሎሚውን ጭማቂ አንድ ላይ ቀላቅየዋለሁ። በመቀጠል ቀላቅለዋለሁ። ብዙም ማሽኑ ስለሚጮህባችሁ ላሳያችሁ አልመረጥኩም። ይኸው እንግዲህ እንደምትመለከቱት በጣም የሚያምር ቆጭቆጫ ወይም ዳጣ ሆኖልኛል። መዓዛውም ጣዕሙም ከለሩም የሚያምር አይነት ቀለም አለው። ደስ ብሎኛል። እናንተም ይሄንን ሰርታችሁ በመጠቀም እንደ መክሰስ አይነት አድርጋችሁ መጠቀም ትችላላችሁ። ከምግብ በፊት የምንጠቀመው appetizer መሆን ይችላል። ከምግብ ጋር አብረን እንደ ማባያ መጠቀም እንችላለን። በጣም የማቃጠል ኃይል ስላለው ማቀዝቀዣ እንዲሆን ኪያርን አብሬ ከጎኑ ቆርጬ አቅርቤያለሁ። እንደዛ ማድረግም ትችላላችሁ። ከወደዳችሁት እንግዲህ ለወዳጅ ለዘመዶቻችሁ share በማድረግ አካፍሏቸው። እንደምታዩት እዚህ ጋር ደግሞ በአጋጣሚ እንግዳ መጥቶብኝ ያው በእንጀራ ላይ ቀብቼ ጠቅለል አድርጌ እንደ appetizer ማዳረሻ አድርጌ ላቀርበው ነው። ሌላው ልነግራችሁ የምፈልገው ለምትወዱት ሰው መስጠት ከፈለጋችሁ እንደዚህ በሚያምር ገመድ አሰር አድርጋችሁ እትም ባለ እቃ ለእኛም ስናስቀምጥ አትመን ዘግተን ማስቀመጥ አለብን። ስንሰጥም እንደዚህ አድርገን ብንሰጥ በጣም ቀለል ያለ ይሆናል። ሌላኛው ተጨማሪ ልላችሁ የምፈልገው የአፈጫጨት መጠኑ የኔ ትንሽ ሸርከት ያለ ነው። በጣም የላመ አይደለም። እናንተ ላም አድርጋችሁ መፍጨትም ትችላላችሁ። ያ የተለያየ አይነት ምርጫ አለን። እንግዲህ ይሄንን እየሰራችሁ በመብላት ጊዜያችሁን ጥሩ ጊዜ እንድታሳልፉ እመኝላችኋለሁ። ደህና ዋሉ።